እናቴ በህይወት አሁን የለችም። ግን እዛ ሩጋ ኩታበር የሚባለው ቦታ መታ ኩታበር ወልዲያ እኔ በ10ኛ ቀን እሷ ሞተች። እኔ እናቴንም አላውቃትም። አንተ እኮ እንደዚህ ሆነን የመጣኸው ምናምን እያሉ በሚሉ ሰዓት በቃ እኔ ውስጤ እንዴ አባቴን ማፈላለግ አለብኝ፣ አባቴን ንገሩኝ እያልኩ ቤት በጣም አስቸግር ነበር። አሁን ሀሰብ ነው ያለው፣ ተሀሰብ ነው የመጣኸው። እናትህ አንጥታ በ10ኛ ቀኗ እሷ ሞተች አረፈች። ግን የእሷ አባት እኮ አይደለም ሲሉ በቃ በዛ እንዴ ይሄ እኮ አያትህ ነው እንጂ እያሉ በቃ ጎረቤቱ ያወራል። ይሄ እኮ ተሀሰብ ነው የመጣው ምናምን እያሉ ነው የሚሉት። ልጃቸው አይደለም የልጃቸው ልጅ ነው ምናምን ነው የሚሉት። በዚህም በሞት ነው የተለየው። አንተም በወለደች በዛ በ10ኛዋ ቀን ሞታለች። አዎ ለዛ ድረስ ስለደበቅንህ በቃ ውስጥህ እንዳይጎዳ ምናምን ምናምን አሉ። የተሰማኝ በጣም አዘንኩ። አባት እንደሌለኝ ውስጤ ተጎዳሁ። በቃ ተመጥን በላይ ነው። እናቴ ብትኖር ከአባቴ ጋር ታስተዋውቀኝ ነበር የሚለው በጣም ፀጉሬ ምናምን ስታይ አንተ የአብደላ ልጅ ነህ እንዴ ብላኛለች። እሷ ማለት ነው ሴትየዋ ማለት ነው። ስትለኝ አብደላ ማን ነው ስላት ሀሰብ ውስጥ ተወልደሃል፣ ሀሰብ ጋር አንድ አብደላ የሚባል ሰውዬ ነበር አለች። እባክሽ በአላህ አሳይኝ፣ አክስቴንም ንገሪኝ፣ ቤተሰቤንም ልወቅ፣ ለብዙ አመት ፈልጌ ያጣሁት ቤተሰብ ነው ብዬ ጠየኳት። እሷም ነገ ዛሬ እያለች በመጨረሻ ላይ ታታሳይ ቀረች። እና እየፈለገው ነው ሲባል ሞቷል ብለው ነው እነሱ እንትን ያሉት። ግን እየፈለገው ነበረ ሲሉ አይ በህይወት የለም በሉት ብለው አድሞ ጎረቤቱ በሙሉ አድሞ መልሰዋል። እዛው ማን ነው ሀሰብ ውስጥ ሂጄ ሀሰብ ጋር ሂጄ እዛው እፈልጋለሁ ያልኩበት ሰዓት አለኝ። አባቴን ግዴታ አባቴን ማግኘት አለብኝ